እየተከታተላችሁ የምትገኙት ጋቢና ቪኦኤ ነው። ወደሚቀጥለው ዘገባችን ነው የምናልፈው። በሳውዲ አረቢያ መንግስት በሙስና ተጠርጥረው በቁጥጥር ስር ከዋሉት ልዑላን ሚኒስትሮች፣ የቀድሞ ሚኒስትሮችና ባለሀብቶች የአብዛኛዎቹ የባንክ ሂሳብ መታገዱን የሮይተርስ የዜና ወኪል ምንጮች አረጋገጡ። በሌላ በኩል በሳውዲ በጅዳ የሚገኝ የዶይቼ ቬለ ዘጋቢ ነቢዩ ሲራክ የመንግስት መገናኛ ብዙኃን ጉዳዩን በድፍን መዘገባቸውንና የግል ጋዜጦች ደግሞ ስም ዝርዝሩን ጭምር እየጠቀሱ በመዘገብ ላይ እንደሚገኙ ጠቁሞናል። ጽዮን ግርማ ዝርዝር አላት።
የሳውዲ አረቢያ አልጋ ወራሽ መሐመድ ቢን ሳልማን በጀመሩት የጸረ ሙስና ዘመቻ በቁጥጥር ስር ከዋሉት መካከል የአብዛኞቹ የባንክ ሂሳብ መታገዱን የዘገበው ሮይተርስ ከሁለት ምንጮቹ ማረጋገጡን ጠቅሷል። 11 የልዑላን ቤተሰቦች፣ አራት ሚኒስትሮችና ከ10 በላይ የቀድሞ ሚኒስትሮችና ቢሊዮነሩ ዋሊድ ቢን ታልን የሚጨምረው እስር በሙስና የተጠረጠሩበት ጉዳይ ምርመራ እልባት እስኪያገኝ የባንክ ሂሳባቸው ታግዷል ተብሏል። ዘገባው በአዲሱ የጸረ ሙስና ዘመቻ ኮሚቴ ባለሀብቶቹ በውጭና በሀገር ውስጥ ያላቸውን ንብረት ማገድ የሚያስችል አቅም እንዳለው ከመግለጽ በስተቀር በአሁኑ ሰዓት የትኛው የባንክ ሂሳብ እንደታገደ የሚያሳይ መረጃ እስካሁን አልወጣም። በሌላ በኩል ሮይተርስ ባወጣው አጭር የቪዲዮ መግለጫ ከታሳሪዎቹ መካከል ኢትዮጵያዊ ትውልድ ያላቸውን የሳውዲ ቱጃር ሼክ መሐመድ ሁሴን አላሙዲ የሚገኙበት ሲሆን፣ ታስሮበታል ከተባለው ሪትስ ሆቴል ካርልተን ሆቴል የወጣው አጭር የቪዲዮ መግለጫ የሚያሳየው በሆቴሉ የእንግዳ መቀበያ ውስጥ በተነጠፈ ፍራሽ ላይ ብርድ ልብስ የለበሱ ሰዎች ተኝተውና ከጎናቸውም መሳሪያ ተቀምጦ ነው። በሳውዲ አረቢያ በጅዳ የሚገኘው የቀድሞ የዶቼ ቬሌ ዘጋቢ ነቢዩ ሲራክ ሁኔታውን በተመለከተ ጠይቀነው ነበር። በሳውዲ የሚገኙ የመንግስት መገናኛ ብዙሀንና የግል መገናኛ ብዙሀን ጉዳዩን እንዴት እንደዘገቡት ነው ብለንም አንስተንለት ነበር። በመጀመሪያ የመንግስት መገናኛ ብዙሀን ጉዳዩን እንዴት እየዘገቡት እንደሆነ ጠቁሞናል።
በመንግስት ሚዲያ የተሰጠው መግለጫ ንጉሱ የጸረ ሙስና ኮሚሽን ተቋቋመ ካሉ ከሰዓታት በኋላ የተሰጠው መግለጫ ምንድን ነው? መንግስት ከፍተኛ ስልጣን የነበሩ፣ ለምሳሌ በልዩ ጥበቃው አዛዥ የነበሩት፣ የባህር ኃይል የነበሩት ከስልጣን መነሳታቸውን፣ እንደገና ደግሞ የበፊቱ የማህበራዊ ጉዳይ ሚኒስትር የነበሩትና የዚህ የሳውዲ አቪዬሽን የሚባለው የውጭ ዜጎች በሳውዲ መተካቱን አርክቴክት የተባሉት፣ አቀናባሪ የሚባሉት ትልቁ ባለስልጣንና የኢኮኖሚው adviser አማካሪ የነበሩትኝ አድል ፈቲ ከስልጣን መነሳታቸውን በዝርዝር ሳይሆን እንዲህ በጨረፍታ ካሳወቁ በኋላ የሚተኩትን ሰዎች ሹምሽሩን ገልጸዋልኝ። ከዚያ ውጪ ባሉት ቀናት በሚቀጥሉ ሰዓታት ደግሞ የወጣው ዜና ምንድን ነው? ጸረ ሙስና ኮሚሽኑ እርምጃ መውሰዱን፣ በርካታ ሰዎች መታሰራቸው፣ አራት ያህል የልዑላን ቤተሰቦች፣ 11 ያህል ከፍተኛ ባለስልጣናት፣ የቀድሞ ባለስልጣናት እና እንዲሁም ደግሞ ከ10 በላይ የባለ ሀብቶች እና የቀድሞ ሚኒስትሮች እና በከፍተኛ ስልጣን የነበሩ ሰዎች መታሰራቸውን ነው በድፍን የገለጹት በመንግስት ሚዲያ በኩል።
ነቢዩ እንደሚለው ጉዳዩ ከፍተኛ ትኩረትን የሚሻ ቢሆንም መረጃ እንደ ልብ በሳውዲ እየተሰራጨ እንዳልሆነ ጠቅሶ የግል የመገናኛ ብዙሃን ከውጭ የሚገኙ መረጃዎችንም ጭምር እየተጠቀሙ የተወሰነ መረጃ እንደሚለቁ ገልጿል።
በግል ሚዲያም እንግዲህ በአብዛኛው መጀመሪያ ዝርዝር መረጃዎች የወጡት ሲቢኤስ ከአሜሪካን ሀገር፣ በሮይተር፣ በተለያዩ የውጭ መገናኛ ብዙኃን ጉዳዩን አንስተውታል። ዝርዝር ሆቴል ያለበት ሆቴል ሁሉ የገለጹት እነሱ ናቸው። ከዛ በኋላ ደግሞ የዚህ ሳውዲ የሚገኙ የተለያዩ በአረብኛ የሚቀርቡ ዜና የመገናኛ ብዙኃን ብሎምበርግ የመሰሉ የቴሌቪዥን ጣቢያዎች ሁሉ በዝርዝር ስለ ባለሀብቶች ሁሉ ዝርዝር መረጃ ሁሉ ይዘው ያሉበት ሆቴል እንደሆነ ሁሉ ያቀረቡትኝ የግል ሚዲያዎች ናቸው።
ነቢዩ አያይዞ በርካታ ሰዎች ለዚህ ጉዳይ ትኩረት መስጠታቸውንና ምክንያቱም ደግሞ የታሰሩት ሰዎች በሀገሪቱ የፖለቲካና የኢኮኖሚ አቅም ላይ ትልቅ አስተዋጽኦ ያላቸው በመሆናቸው እንደሆነ ጠቁመዋል።
እጅግ በጣም አናጋሪ ነው። የታሰሩት ሰዎች እኮ በነገራችን ላይ እኛ ምናልባት ኢትዮጵያውያን አብዛኛው ሰው በግላጭ ጉዳዩን እያወሩ አይደለም። አሁንም በተለያዩ የ social ሚዲያዎች ራሱ የሚለቀቁ ትዊት የሚደረጉትን እና የሚሰራጩት መረጃዎች የጉዳዩን አሳሳቢነት በትክክል የሚያስረዱ ይመስለኛል እና እጅግ በጣም የተደበላለቀ ስሜት ነው በማህበረሰቡ መካከል የምትመለከችው።
የሼክ መሐመድ ሁሴን አላሙዲንን ጉዳይ በተመለከተ በዛሬው ዕለት መረጃ ለማግኘት ጠበቃቸው አቶ ተካ አስፋውን ጨምሮ በርካታ ሰዎች ጋር የሞከርን ሲሆን ስልካቸው ባለመነሳቱ፣ አንዳንዶቹም ደግሞ ጉዳዩ እልባት ሳያገኝ መረጃ ለመስጠት ፈቃደኛ ባለመሆናቸው መረጃ ልናገኝ አልቻልንም። እዚህ ዋሽንግተን ዲሲ የሚገኘው የሳውዲ ኤምባሲንም መረጃ ለማግኘት ከፍተኛ ጥረት አድርገን መረጃ ልናገኝ አልቻልንም።
ሼህ መሐመድ ሁሴን አላሙዲንን ጨምሮ የሳውዲ አረቢያ ልዑላን ሚኒስትሮችና ባለወረቶች ዘብጥያ የወረወረውን ውሳኔ ያስተላለፈውን የጸረ ሙስና ኮሚሽን በበላይነት የሚመሩት ገና የ32 ዓመት ለግላጋ ወጣት አልጋ ወራሽ ናቸው። በሳውዲ አረቢያ የስልጣን መሰላሉን በፍጥነት የተሸጋገሩት ልዑል መሐመድ ቢን ሳልማን የሚወስዷቸው እርምጃዎች ዓለም በቁራኛ እንዲያያቸው አድርጓቸዋል። በሚቀጥለው ዘገባ እሸቴ በቀለ አልጋ ወራሹን በጨረፍታ ያያቸዋል።
ገና የ12 ዓመት ልጅ ሳሉ አባታቸው የዛሬው የሳውዲ አረቢያ ንጉሥ ሳልማን ቢን አብዱል አዚዝ አልሳዑድ እጃቸውን ይዘው ለፍርድ ከሚሰየሙበት ሸንጎ የሚወስዷቸው ተወዳጅ ልጅ ነበሩ። የዛሬው የ32 ዓመት ጎረምሳ ወደ ስልጣን ከመጡ ጀምሮ የአገራቸውን ኢኮኖሚ፣ ባህልና ሃይማኖት ሊያዘምኑ የቆረጡ የባለ ብዙ ውጥን ባለቤት ናቸው። አልጋ ወራሽነትን ሲቀዳጁ ገና 31 ዓመታቸው ነበር። ልዑሉ ከተማ ሊገነቡ፣ አገራቸውን ከነዳጅ ዘይት ጥገኝነት ሊያላቅቁና ሙስናን ሊያጠፉ ምለው ተገዝተዋል። 30 ሚሊዮን ገደማ ዜጎች ባሏት ሳውዲ አረቢያ 70% ዜጎች ዕድሜያቸው ከልዑል መሐመድ በታች ነው። የመካከለኛው ምስራቅ ፖለቲካ ተንታኙ ሰባስቲያን ሰንስ እንደሚሉት በተለይ በወጣት ዜጎች ዘንድ አልጋ ወራሹ ድጋፍ አላቸው።
በመጀመሪያ ደረጃ የወጣቱ ትውልድ ድጋፍ አላቸው። አብዛኞቹ ወጣቶች በልዑሉ ባለተስፋ ናቸው። እድሜው በ30ዎቹ መጀመሪያ ላይ ነው። የእነርሱን ትውልድ ይወክላል። የሚናገረው ነገር ግልጽ ከመሆኑም ባሻገር ራሱን በግልጽ ይተቻል። አጓጊ እቅዶቹ የማህበራዊ ለውጥ ተስፋ አሳድሯል። ሰዎች ወደ ስራ ገብተው አገራቸውን መለወጥ ይፈልጋሉ።
አልጋ ወራሹ የመከላከያ ሚኒስትር በነበሩበት ጊዜ ያስጀመሩትን የየመን ጦርነት በ2 ወር ውስጥ አጠናቀው ድል ሊያውጁ ቃል ቢገቡም እንዳሰቡት አልቀናቸውም። ድሃዋ የመን ማባሪያ ወደ ታጣለት ሰብአዊና ፖለቲካዊ ቀውስ ስታሽቆለቁል የሚታደጋት ሳውዲንም ተይ የሚላት አልተገኘም። በሳውዲ አረቢያ ሁሉም ነገር እንደታቀደው እየሄደም አይደለም። የነዳጅ ዘይት ዋጋ በማሽቆልቆሉ ምክንያት የአገሪቱ ምጣኔ ሀብት እየተንገዳገደ ነው።
ሳውዲ አረቢያ ማሻሻያ አድርጋ ልትዘምን ይገባል። ከነዳጅ ዘይት ጥገኝነት መላቀቅ ይኖርባታል። ለዚህም ጥሩ ምስል ያሻታል። ከውጭ ሀገሮች ባለወረቶችን መሳብ አለባት። ለስራ ምቹ መሆን ያስፈልጋታል። ይህ ስራ በመፍጠር ተጨማሪ ገቢ ያስገኛል። በዓለም መድረክ ጥሩ ምስል ለማግኘት በኢኮኖሚው፣ በባህላዊና በሃይማኖታዊው መስክ እንደ የለውጥ መሪ አድርጎ ራስን ማቅረብ ያስፈልጋል።
አገሪቱ በኳታር ላይ የሞከረችው ጫና ተጽዕኖ አናሳ ነው፣ አሊያም ፈጽሞ አልሰራም። ኢራን በቀጣናው ያላትን ተጽዕኖ አሁንም ስታሰፋ ይታያል። የአልጋ ወራሽ መሐመድ ተቺዎች ግብታዊ እርምጃዎቻቸው ቀጠናውን ሊያምስ፣ በመግባባት የተገነባውን የሳውዲ አረቢያ ንጉሳዊ ስርዓት ሊያፈርስ ይችላል የሚል ስጋት ተሰምቷቸዋል። ይህ ደግሞ ወደ አልጋ ወራሽነታቸው ሲመጡ ቡራኪያቸውን የሰጧቸውን ምዕራባውያንንም ይጨምራል። የሳውዲ አረቢያን ብሔራዊ ዘብ አዛዥ አስረው ሲሽሩ፣ ልዑላኑንም ወደ ቅንጡም ቢሆን ማረፊያ ቤት ሲያጉዙ ዓለም ማጉረምረሙ አልቀረም። እስካሁን የአገራቸው ጋዜጦች እርምጃቸውን ሲያዳንቁ፣ ተቺዎቻቸው መውቀሳቸው አልቀረም። ከፍ ያለ ተደማጭነት ካላቸው የአገራቸው የሃይማኖት ሰዎች ጋር ያላቸው ግንኙነት ግን ጥንቃቄ ያሻዋል።
መሐመድ ቢን ሳልማን የሃይማኖት መምህራንን ላለማስቀየም ሚዛን መጠበቅ አለባቸው። ምክንያቱም አንዳንድ ውሳኔዎቻቸው አከራካሪ ናቸው። ሆኖም እስካሁን ከሃይማኖት ልሂቃኑ ያን ያህል ጠንካራ ትችት አልገጠማቸውም። በዚሁ ለመቀጠል ሚዛኑን መጠበቅ ይኖርባቸዋል።
በሙስና ላይ የከፈቱት ዘመቻ የምር የመሆኑ ጉዳይ ያጠራጠራቸው አልጠፉም። አባታቸው ሲሞቱ ንግስናውን የመውረስ ዕድላቸው የሰፋ በመሆኑ አስቀድመው ተቀናቃኞቻቸውን ማስወገዳቸው እንዳይሆን የሚል መላምት አስከትሏል። አሜሪካዊው የጸጥታ ተንታኝ ብሩስ ሪድል የልዑል መሐመድ ቢን ሳልማን አባት ቢሞቱ አሊያም በገዛ ፈቃዳቸው ዘውዳቸውን ቢያወርዱ የስልጣን ሽግግሩ ሰላማዊ ስለመሆኑ እርግጠኛ አይደሉም። ሪድል በአልሞኒተር ጋዜጣ ላይ በጻፉት ሀተታ የስልጣን ሽግግር ንትርኩ ንጉሱና ልጃቸው ካሰቡት በላይ ለመሆኑ የዘመቻ እስሩ ጠቋሚ ነው ሲሉ ጽፈዋል።